ነው የተነሳሁት። ጉድ ብዬ ተነሳሁ መጣሁ። ለባሌና የልጆች
ሁሉንም ብሔር አሳየን። ይኸው ብሔር ተቀምጦላቸዋል። መርጠ መውሰድ ነው። እዚህ መውሰድ ነው።
መርጣችሁ የፈለጋችሁበት
ወስደህ ትሄዳለህ።
እኔ የራሴ ላይ እና የባሌና የልጆቼ ላይ ተቀመጥኩ። አሁን የባሌና የልጆቼ
የራስን መውደድ መልካም ነው። ጠቦ መቅረት ነው ችግሩ። አውቀ አክብረ ወደ መኖር ነው እንጂ ጠበ በዛው መቅረት አያስፈልግም። ሁሉም ጋር በፎንቃ መኖር ነው። ፍቅር ያሸንፋል። ግን የራስን ሳይወድ የሰው ልጅ ሌላ ሊወድ አይችልም። ይሄ ማሽቃበጥ ነው። ራስን አስከብረ ወዶልህ
የራሱን የሚጠላ አለ እንዴ?
ምክንያቱም ሁሉም የራሱን መምጫ ስለ አክብረ ወደ የራስን አስወድደህ መውደድ እና ማፍቀር ከራስ ይጀምራል።
የራሱን የሚጠላ የለም።
አንዱ አሁን መሽለት እኔ ቤት ገብታ ማተብ አላረገችም፣ ማተብ አላረገችም እና በጣም ተናደድኩኝ።
ግን እኮ የሁላችንም
ማተብ ኦርቶዶክስ ነሽ? አዎ ኦርቶዶክስ ከሆነች ግዴታ ማተብ ማድረግ አለባት፣ ማጥለቅ አለባት። የራሷን ሃይማኖት ስትወድ ነው የሌላውን መውደድ የምትችለው እንጂ የራሷን ሳታረግ ማሽቃበጥ ይሄ ነውር ነው፣ ተገቢም አይደለም።
ትክክል፣ እውነትህን ነው። ግን የሁላቸውም እናት እዚህ ጋር የተጻፉት ብሔሮች እንዳለ እናት የውጭት ናት።
ኢትዮጵያ።
እምዬ እናታቸው ኢትዮጵያዬ ሲጠራ ስምሽ ራሱ እንዴት እንደሚጣፍጥ፣ I love ኢትዮጵያ፣ ኢትዮጵያ። ወይኔ ስሟ ራሱ አፍ ላይ እንዴት ይጣፍጣል። ለእናንተ የማልከፍለው መስዋዕትነት የለም። እማዬ ትሙት ይሄን ዳገት አስፋልት እምሮጠው ለእናንተ ሙሽራ ለማሳየት ደከመኝ፣ አለከለኩ። Oh my God, tired እንዴ! ለእነሱ የምከፍለው መስዋዕትነት አየክ? ለ followers ኦቼ እነሱ እንዲያዩ ብዬ እኮ ነው። እነሱ ቤታቸው ሶፋ ላይ ጋደም ብለው ተቀምጠው እኔ እንዲለፋለሁ እነሱ ለማስደሰት። ለትንሽ ረግጫት ነበር።
Surprise መጣላት ምን እንደሆነ አብረን እናያለን። እስኪ ኬክ፣ ኧረ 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 ሚኪሻ አልተቻልክም። ሚኪሻ nice, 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 nice። ደስ የሚል ሳለ join አረኳችሁ በእውነት። Mute ላድርግ፣ የእነሱ ድምፅ እንዲሰማ mute አደርጋለሁ።
ይገባሻል፣ ይገባሻል። Guys አሳዩአቸው እስኪ። ያት ንግስታችን ያት እንደዚህ የተሰራላት ከድሮኖቿ ነው። ይሄ የተበረከተላት ከድሮኖቿ ነው። ድሮኖቿ ናቸው። ይህን ኬክም እንዲሁም ደግሞ የሚያምር አበባ።
ወይኔ ምን ያክላል አበባው! God በጣም ወይኔ በጣም ነው የማመሰግነው። አመሰግናለሁ። ቃል የለኝም በእውነት ወይኔ thank you። ስሜቴን መግለጽ አልቻልኩም በእውነት።
ፎቶዋን ነው የምናስበላት።
የማመሰግነው ቤተሰብ ውዶቼ፣ ማሮቼ፣ ፍቅሮቼ ኑሩልኝ።
እንግዲህ ይህን የመሰለ flower እንግዲህ
ስለዚህ
ሚኪሻ ትለያለህ በእውነት በጣም thank you, thank you።
ቃል አጠረኝ፣ ቃል የምገልጽበት ቃል አጣው። ስለዚህ ፍቅር፣ ክብር እጅግ በጣም አድርጌ አመሰግናለሁ።
እኔ አግኝቻቸዋለሁ። ዱባይ ብዙ moderator አላት እና እንደ ሀቡዬ አጫጭር ናቸው። የመጀመሪያ ሶፊ ቆንጆ ናት፣
ረጅም ናት። Personal trainer ናት።
የምርሽ? እና እስካሁን food plan ለምን አላወጣሽላትም? እኔ ያወጣሁላትን እምቢ አለች እኮ።
አሁን
አሁን አይደል? አይ በደንብ train አድርጋት በእናትሽ እ?
አየሽ ወፍራም ናት እያለ እኮ ነው። ገባሽ? እናታችን እንኳን ደስ አለሽ፣ ከዚህ በላይ ከፍ በይልን። አመሰግናለሁ ልጆቼ፣ ልጆቼ ነው የምላችሁ እኔ ድሮኖቼ፣
ፎቶን አሳየን፣ አስጠግልን።
በጣም ነው የማመሰግነው መስዬ፣ የኔ ውድ እህት በጣም ነው የማመሰግነው። ይሄ ለእኔ ትልቅ ክብር ነው። በጣም ነው የማመሰግናችሁ። ፈጣሪ ያክብርልኝ እንደዚህ እንዳከበራችሁኝ። ጽሁፉ ደግሞ በጣም ልቤን አሙቆታል። እናታችን እንኳን ደስ አለሽ፣ ከዚህ በላይ ከፍ በይልን። አመሰግናለሁ። እወዳችኋለሁ። በጣም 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 አመሰግናለሁ። ወይኔ ቃል የለኝም። ሚኪዬ ምን ጠጣለህ?
ውሃ 1 ሊትር ውሃ ብላኪ ውሃ ነው።
ውሃ።
ውሃ ነው የምንጠጣው።
ውሃ ነው የምንጠጣው።
አቡ እንኳን ደስ ያለሽ። Mute ናት መሰለኝ። አቡ ይሰማሻል?
አዎ ይሰማኛል።
እንኳን ደስ ያለሽ። Congratulation። በጣም ደስ ይላል። Thank you ሚኪ። እሺ።
ሰክሰስ እንዴት ነህ የኔ አባት? ሰላም ነው?
በጣም ነው የምናመሰግነው።
10 ካሬ ብትሆን የሆነች ነገር
አንተ real ወንድም ነህ ጌታ፣ የምር ወንድም ነህ አንተ።
አንድ class አንገት ማስገቢያ።
አራተኛ ዙር፣ አራተኛ ዙር አንገት
አንገት ማስገቢያ።
Thank you ሚኪሻ። በእውነት በእውነት ትለያለህ፣ የምር ትለያለህ። በእውነት በእውነት አንተ real ወንድም ነህ፣ Real ወንድም ነህ ጌታን።
አባት።
በጣም አንተ የምትመሰገን ሰው ነህ። በጣም thank you፣ በጣም thank you፣ በጣም thank you። ደስ ብሎኛል። በጣም ደስ የሚል ነገር ነው ያሳየን በእውነት።
መልካም።
መልካምን ይደረጋል። መጥፎ ያደረገ እግዚአብሔር ይፈርድበታል፣ መጽሐፍ ቅዱስ እንደሚለው ማለት ነው። መልካም ያደረገ፣ አቡዬ በጣም ትልቅ ነገሮች አድርጋለች። ግን ያን መልካም ነገር ከልለው እነሱ ብዙ ጊዜ የሚያዩ ነገሮችን ብቻ ነው እንትን የሚሉት እና መልካም ያደረገችላቸው የዘላለም የእሷ ባሪያዎች ናቸው። በቃ ያን መልካምነት እያሰቡ እየመነዘሩ ይኖራሉ እና ለሁላችንም አቡዬ ያንስባት ነው እንጂ አይበዛባትም። የኢትዮጵያ ሕዝብ ያውቃል ውለታዋን። ነገ ደግሞ እንደዚህ አይነት ሰዎች መወለድ አለባቸው። እንደ አቡዬ አይነት ሰዎች ኢትዮጵያ በደንብ ማፍራት አለባት። ጀግና፣ ለእህቶች የሚታገል፣ ለሁሉም መስዋዕትነት የሚከፍል እንደዚህ አይነት ጀግና ነው መወለድ። እንደዚህ አይነትን ሰው ስታበረታታ እየወለደ ይላል። ተሳዳቢ ስትሆን ተሳዳቢ ትወልዳለህ። ጥሩ ሰው ስታበረታታ ጥሩ ሰው ትወልዳለህ። እና ግዴታ እነዚህ መልካም ሰዎች ስንወልድ ነው ትልቅ ሰዎች መውለድ የምንችለው።
ጥሩ ሰው
እና social media ላይ እያደረገች ያለችውን አስተዋጽኦ የማይካድ ነው፣ የማይሻር ነው፣ የሚታይ ነገር ነው እና ከዚህም በላይ ይገባታል። እህቴ በመሆኗ ደግሞ በጣም ነው የምኮራው።
የሰው ጥግ እማዬ፣ የሰው ጥግ፣ የሰው ልክ ናት።
Thank you ሚኪሻ። እንደዚህ ደግሞ አየህ፣ እንደዚህ በአፍ ዝም ብሎ እንትን ማለት ሳይሆን እንደዚህ ደግሞ እንደዚህ recognition በአይን የሚታይ ነገር ማድረግ፣ እኔ እርግጠኛ ነኝ እዚህ ውስጥ ካሉ ሰዎች 99% ኡ ለአቡ እንደዚህ ማድረግ ይፈልጋል። እድሉን አላገኘም እንጂ ስለሚገባኝ ነው። አንተ ደግሞ በዚህ እሷ በመጣችበት አጋጣሚ እነሱን ሁሉም ወክለህ እናታችን ብለህ ይህን ማድረግ በጣም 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 ትልቅ ነገር ነው። ሚኪሻ በእውነት thank you በጣም። ሁሉም እያመሰገኑክ ነው በ comment፣ እኔም አመሰግናለሁ። Thank you አቡዬ፣ እንኳን ደስ ያለሽ።
Thank you አባት፣ አመሰግናለሁ።
በጣም መልካም ሚኪ በጣም ቅንና መልካም ሰው ነው። እንደሱ አይነት ወንድም ስላለኝ በጣም እድለኛ ነኝ። በጣም ነው ማከብረህ ሚኪዬ፣ የምወድህ ወንድም አለም። እውነት ሁሉም ሰው ከሚኪ ሊማር ይገባል። ቅንነትን፣ መልካምነትን። ብዙ ወጣት ወንዶች ከሚኪ ይማራሉ፣ ጨዋነትን። እውነት።
እና ሰክሰስዬም በዚሁ ማመስገን እፈልጋለሁ። የብዙ ዓመት ህልማቸውን የማዳም ቅመሞችን በጣም እኔ እጣው ከመጀመሩ በፊት ሙሉ አረብ ሀገር ቢወጣ እያልኩ እያሰብኩ ነበር እና ለሁሉም ለሴቶች ቢወጣ እያልኩ ነበረ። እንደ ሀሳባችን ነው የሆነው። የብዙ ዓመት የእህቶቻችንን የአረብ ሀገር ህልማቸውን ነው አጋጣሚ መጥተህ በዚህ ቆንጆ ጭንቅላት ያሳካላቸው እና ይበል የሚያስብል ስራ ነው። ከዚህ በላይም ደግሞ ከፍ አድርገህ በጣም ብዙሃኑን እህቶቻችን የቤት ባለቤት እንደምታደርግ ባለሙሉ ተስፋ ነን። በእርግጠኝነት ደግሞ እህቶቻችን ቤት ሲደርሳችሁ ደስተኛ ሁኑ። እሺ፣ ቤት በቀላል የሚገኝ ነገር አይደለም።
የደንቢዋ ናት እኮ የደንቢዋ የዛለታ ደስታዋን መግለጽ አልቻለችም። ደንግጣ ስለነበር ፈዛለች። እና ሁሉም ቲክቶክ ላይ መነጋገር ያደረገው አንደኛ ዕጣ የወጣላት ልጅ ለምንድን ነው ያልጮኸችው፣ ለምንድን ነው ያልዘለለችው እያሉ ነበረ። እና ብዙ እህቶች አሁን ስድስት እህቶች የቤት ባለቤት ሆነዋል። ስድስት እህቶች ከአረብ ሀገር፣ ስድስት የመዳም ቅመሞች የቤት ባለቤት ሆነዋል። እድሜ ለሰክሰስ። ገና ሁሉም የመዳም ቅመሞች የቤት ባለቤት ይሆናሉ። ታያላችሁ።
ካርቶን ውሰጁ።
እኛ ምንችለውን እናደርጋለን። ሚኪሻ አሁን እንዳለም ሚኪዬ እኛ ምንችለውን እናደርጋለን። አቡዬም የምትችለውን ዋጋ ከፍላለች። እውነት ለመናገር እኛም የምንችለውን እናደርጋለን። እድል የመሞከር የነሱ እጣ ፋንታ ነው። እኛ ቤቱን ይዘን እንቀርባለን። በዚሁ ደግሞ ተደራሽነቱን በ25% ኡ ደግሞ 75% ኡን ቤት እናዘጋጃለን። 25% ቷን ደግሞ ለአካል ጉዳተኛ እናደርጋለን። ቲኬት ይግዙ። በኢትዮጵያ 2000 ብር። እኛ 20፣ 50፣ 100 ቲኬት ግዙ አንልም። እድል አንድ ነች። አንድ ቲኬትም ግዙ። ልባችሁ ላይ ከተሰማ ሁለትም ሶስትም ግዙ። ያ ለምን እድል አንድ ሰው 1000 ቲኬት ስለገዛ አይደለም እድል። ሚኪሻ ታውቃለህ። እኔ ባለፈው ለአንተ ነው ስመሰክር ነበሩ ለማን እንደሆነ አንድ ጓደኛዬ እኔ አሜሪካ ነገር DV ደርሶኝ ነው የሄድኩት። DV ደርሶኝ አሜሪካ ነገር የሄድኩ ጊዜ ያ DV የሚያስሞላ ሰውዬ ለራሱ 20 አመት ሞክሯል። 20 አመት፣ 20 አመት ሞክሮ እኔ ግን ሲሞላ በአንድ ሆኖ ወጣል። ከዛ ምን አለኝ፣ እንዴ እንዴት ምናምን አለ። እድል ነው፣ የእድል ጉዳይ ነው። እና አንዳንድ እዚህ ውስጥ 10 ገዝቼ 20 ገዝቼ ያሉ አሉ።
እድል 100ም ተገዛ እድል ነው፣ አንድም ተገዛ እድል ነው እና ለዛ የእድላችሁን ሞክሩ። ከምንም ደግሞ የሚያስደስት ነገር ጥሩ በታወቀ ልክ ሰው ተደራሽ በሆነ ልክ እኛም ደግሞ ባጀቱን ባየን ቤት እየጨመርን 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 እየመጣን ነው። አሁን ዘጠኝ ቤት ነው። እንግዲያውስ ሚኪ አንተ ኢትዮጵያ ውስጥ ስለምትኖር የቤት ነገር ታውቃለህ። ዘጠኝ ቤት ማለት ምን እንደሆነ you can explain ነው። አንተ explain ታደርጋለህ እና
ያለ ሰው ያገባል፣ ይወልዳል፣ ይማራል፣ ህይወቱን እየኖረ ነው። በቃ ልክ ኢትዮጵያ እንደሚኖር ሰው ህይወቱን እየኖረ ነው። ለዛ ነው ሁሌ አረብ ሀገር እድል ይህን መልካም ነገር ይዞ ስለመጣ አንደኛ የስደተኞች የቤት ባለቤት እየሆኑ ነው። ሁለተኛ አካል ጉዳተኞች ዊልቸር እየተሰጣቸው የስራ እድል እያገኙ የትምህርት እድል እያገኙ፣ ስንት አካል ጉዳተኛ ነው ሱቅ የተከፈተለት ሰክሰስ ከመጣ? ስንት አካል ጉዳተኛ ነው ባጃጅ የተገዛለት? ስንት አካል ጉዳት መናገር የምፈልገው ነገር አለ። ከዛ በፊት እጅግ በጣም ሁላችሁም moderator ኦቼ፣ ድሮኖቼ በጣም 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 አመሰግናለሁ። ሚኪ ወንድሜ ለአንተ special ምስጋና አለኝ። በጣም ነው የማመሰግነው የኔ መልካም ወንድሜ፣ የኔ መከታ፣ በደስታዬ ቀን መጥተህ ስለሰጣችሁኝ ፍቅር እጅግ በጣም አድርጌ አመሰግናለሁ። ይህ ለእኔ ትልቅ ሞራል ነው። የበለጠ መልካም ስራ እንድሰራ፣ የበለጠ ለሀቅ እንድቆም፣ የበለጠ ለታመሙ ሰዎች ድምፅ ሆኜ እርዳታ እንድሰበስብ፣ እንድረዳ፣ በአቅሜ መልካም ነገር እንድረዳ የበለጠ ቻርጅን ያደረጋችሁ energy ን የሰጣችሁኝ እና አመሰግናለሁ። ከሚገባኝ በላይ አክብራችሁኛል። አመሰግናለሁ። ፈጣሪ ያክብርልኝ። ሊቆርስ ነው አሁን ኬኩ። እሺ።
እናመሰግናለን። እንግዲህ ቅድም እንዳልኳችሁ መልካም ላደረገ መልካም ይደረግበታል፣ መጥፎም ላደረገ እግዚአብሔር ይፈርድበታል። እግዚአብሔር መጥፎ የምታደርጉ ሰዎች እግዚአብሔር ይፈርድባችኋል። ጊዜ ይሄዳል እንጂ እግዚአብሔር ደምሮ ቀንሶ ክፋታችሁን ሁሉ ተደምሮ ተቀንሶ ተቀምጦላችኋል። በእርግጠኝነት ምንም ነገር መልካም ሰዎች ላይ እንዳይደርስ ደግሞ መልካም ሰዎች ክፉ እንዳይነካቸው ጸሎት እናደርጋለን። እኛም እናንተም አድርጉ እና ለመልካምነቷ ነው ይህ ሁሉ ፍቅር እያሳየን እያየች ያለችው። ከዚህም በላይ ደግሞ እንደሱ አይነት ጥሩ ሰዎች እንዲፈጠሩ የተቻለን ያክል እናደርጋለን። ሚዲያውን በተቻለ በጥሩ ሰዎች ለመሙላት ማለት ነው። በምቀኞችና ሸረኞችን አጥፍተን በጸሎት እንዲሞቱ ምንም አድርገን መልካም ሰዎችን ደግሞ እንዲኖሩ እድሜያቸውን እንጸልያለን ማለት ነው እና በዚሁ አጋጣሚ ምቀኛና ሸረኛ ሰዎች እግዚአብሔር ይግደልልን ማለት ነው። የኔ ጸሎት ነች፣ የኔ ብቻ ነው የኔ ጸሎት። በዚህ አጋጣሚ ሶፊ ነች የያዘችው የሀቢባ ድሮን። በጣም የምታምር ቆንጆ ቁመቷ የሚያምር።
ይዙር ይሄ ነገር flip ላድርገው ወይስ
ወንድም አለም።
ሶፊ ቁጭ በይ፣ በእውነት አንገላታንሽ።
አቡዬ ሚኪን አመስግኝልኝ የኛ አክባሪ ሚኪዬ።
ድሮኖቼ የሀቢባ ድሮኖች በነገራችን ላይ ይህ ከ original ኡ ድሮን ይለያሉ።
በጣም ያመሰግኑሃል።
በየሀገሩ የንስ የ eagle አይን ያላቸው እና በጣም እኔ በእውነት በአቡዬ አማካኝነት እናንተ ስላወቅኳችሁ ደስ ብሎኛል። Thank you በጣም በእውነት።
አመስግኝልን በጣም እያሉኝ ነው። ሚኪዬ በጣም ነው የምናመሰግነው። የኔ ሰው አክባሪ። የሰው ልጅ በምን ይለካል መሰለህ? ለሰው ባለው ክብር ይለካል። የሰው ልጅ ጥሩ ሰው የሚባለው የተከበረ ሰው የሚባለው ለሌላው ባለው ክብር ነው። ሚኪ ትንሹንም ትልቁንም አክባሪ ነው። ምን አይነት ጨዋ ቤተሰብ እንዳሳደግህ ማሳያ ነህ አንተ በእውነት።
እኔ የወታደር ልጅ ነኝ። የወታደር ልጅ እንዲህ ነው።
ጨዋ።
በስነ ምግባር በስርዓት ስታድጉ ሃምሳ አለቃ ጥጋቡ ገብሬ አንድ ቆም ብሎ ቢያየኝ እንዴት እንደሚኮራብኝ ሳስበው።
ጨዋ የጨዋ ልጅ። ካፉ ክፉ የማይወጣ ሰማይ ቤት ሆኖ እያየህ እየኮራብህ በጣም ኩራት የተሰማው ነው። ልንገራችሁ፣ አንዳንድ ሰዎች እርድና የሚመስላቸው ብልግና መሳደብ፣ እናትሽ ምናምን ምናምን ያለ ሰውን መሳደብ እርድና የሚመስላቸው ሰዎች አሉ። That's not እርድና። እርድና is ሰዎችን መርዳት። እርድና ከአንተ በታች የሆኑ ሰዎችን ማገዝ፣ ድምፅ ለሌለው ድምፅ መሆን ነው። ስነ ምግባር ነው። እንደ ወጣት እንደ ወንድ አንድ ቀን ከአፉ ክፉ ቃል የማይወጣ positivity ን social media ላይ positivity ን የሚያሰራጭ ሚኪ በቃ መልካምነትን የሚሰብክ እንዴ ፍቅርን፣ ሁሉንም ብሔር አይል ሃይማኖት አይል ሁሉንም ሰው እኩል አክብሮ ለሙስሊሞች እንኳን አደረሳችሁ ይላል። ለኦርቶዶክሶች እንኳን ሁሉንም ሰው እኩል ሳይንቅ ሁሉንም ሃይማኖት ሁሉንም ብሔር አክብሮ ሰውን በሰውነቱ አክብሮ መልካምነትን የሚሰብክ ነው social media ላይ።
መልካምነት ይለምልም። መልካምነት ደግሞ እንዲበዛ እንደዚህ አይነት መልካም ሰዎችን እኛ support ማድረግ፣ follow ማድረግ፣ tap tap ማድረግ፣ gift መስጠት፣ ማበረታታት። እሺ ሚክዬ እናመሰግናለን። አክብረከን እናታችንን ስላስደሰትክልን። You see፣ ለዚህ ነው የምላችሁ ሰው አክባሪ።
Thank you, thank you፣ አመሰግናለሁ።
ማንም ሲያዘው ይታዘዛል።
እንዴ ግድ ነው፣ ግድ ነው።
ቤተሰብ እንደው የሰው መውደድ ይስጣችሁ የሚባለው እኮ ለዚህ ነው። እንግዲህ surprise ኡ እንደቀጠለ ነው። ሀቢባ ኢትዮጵያ ገብታ ይኸው እንደምታዩት ሽር ሽር እያለች ነው። አንዳንድ ጊዜ በመልክ በቁመት ስታሸማቅቋት የነበራችሁ ሰዎች ዛሬ በቁመቷ በመልኳ ስታሸማቅቋት የነበራችሁ ሰዎች ዛሬ እንግዲህ ይኸው ሀቢባ እዚህ ደርሳለች ማለት ነው። ወደ ቻናል ቤተሰቦች smart ቅንጭላት የኖራችሁ እንጂ መልካችሁ የእናንተ መልክ ታጥቦ አይጠጣም። የእናንተ ቁመት ቤት አይገፋም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች like፣ share እያደረጋችሁ አበረታቱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ የደወል ምልክቷን ተጫኑ፣ ሁሌም የምለቀው ቪዲዮ እንዲደርሳችሁ። ዛሬ የመጣሁበት ቪዲዮ ሚኪ እናመሰግናለን። መልካም ሰው ነው፣ ጥሩ ሰው ነው፣ ለተቸገረ ይረዳል። ሙስሊም ክርስቲያን ለይቶ አያውቅም። Social media ላይ ከምናውቀው በተለይ ለመዳም ቅመሞች ደግሞ ያለው ክብር በጣም ይለያል እና እናመሰግናለን። ዛሬም ደግሞ ያው እንግዲህ ሀቢባ ለብዙ ህጻናቶች ህይወት መሰላል ሆናለች በነገራችን ላይ ማለት ነው። ምክንያቱም እሷ ቤቷን ከፍታ ባታስተባብር ኖሮ ብዙ ህጻናቶች ታክመው አይድኑም። የብዙ ደላላዎች የመዳም ቅመሞችን ብር በልተው አስመልሳለች። እሷ ይህን ነገር እስከ ጥግ ድረስ ተጋፍጣ ባትሄድ ብራቸው አይመለስም ነበር። እንደገና ደግሞ እነዛ ህጻን ልጆች እነዛ አቅመ ደካሞች አይረዱም ነበረ። እንደ ማንኛውም ያኔ አላህ ሱብሃነሁ ወተዓላ ለሁሉም ነገር ሰበብ አለው እና እሷን ሰበብ ልኳል። ያው እንደነገርኳችሁ ነው። እኔ ሀቢባን የምደግፍባትም እንትን አለኝ የምነቅፍባት ያው እንግዲህ ታውቃላችሁ ሀቢባ ወጣ ያለ ባህሪ ነው ያላት እና በዛ በቃ የማይደረግ አንድ ሙስሊም የማያደርገውን ስራ ነው የምትሰራ ማለት ነው። በመልካም ስራዋ በጣም ጎበዝ ናት፣ ጥሩ ናት። እንግዲህ አላህ ወደ የነበረችበት ይመልሳት። አላህ ሱብሃነሁ ወተዓላ መጨረሻዋን ያሳምርላት ብለን ነው ዱዓ የምናደርገው። እኛም ለራሳችን ደግሞ አላህ መጨረሻችን ያሳምርልን። የሰው ልጅ ባለባበሱ በምንትኑ አይተችም፣ ግን አላህ መጨረሻችን ያሳምርልን ብለን ነው ዱዓ የምናደርገው። ወደ ቻናል ቤተሰቦች ይህንን ቪዲዮ like አድርጎ share አድርጎ share አድርጉልኝ፣ like አድርጉኝ፣ አበረታቱኝ። ለዚህ ቤት አዲስ የሆናችሁ ደግሞ subscribe አድርጎ የደወል ምልክቷን ተጫኑ። ሀቢባ ጎበዝ ነች፣ ጀግና ነች፣ ትችያለሽ፣ ቀጤበት ነው ልል የምችለው ማለት ነው። በጣም ብዙ ሰው ሲያሸማቅቃ ሲሰርባን ነበር፣ በመልኳ በቁመቷ በሁሉ ነገሯ ማለት ነው። አንዳንድ ጊዜ የራሳቸውን መልክ ራሳቸው ፈልገውትና ወደው ፈቅደው ራሳቸው በቃ ጌታ ያላህዮ እንደዚህ አድርገ ፈጣሪ ብለው የተፈጠሩ እስከሚመስል ድረስ በጣም ብዙ ሰዎች ሲሰርቧን ነበር። በቁመቷ ራሱ እኔን ረጅም አድርገ ፈጣሪ ብለው የተፈጠሩ ይመስል ማለት ነው። በቁመቷ ሲሰርቧን ነበር። ዋናው ነገር smart ቅንጭላት፣ የሚያስብ ቅንጭላት የኖራቸው የቻናል ቤተሰቦች ቁመት አጠረ ረዘመ ቤት አትገፉበትም። መልካችሁ አማራ አስጠላ፣ የእናንተ መልክ ታጥቦ አይጠጣም፣ ውሃ አይደለም። ስለዚህ አማራችሁም አስጠላችሁም በቃ ነገ ያፈር ናችሁ። ዛሬም ዱንያ ላይ ትኖራላችሁ፣ ነገም ደግሞ ያፈር ናችሁ። ሁሉም ያማረው የሚያስጠላው ምድር ላይ ነው የሚኖረው፣ ሰማይ ላይ የሚኖር የለም። አንዱ አስጠልቶ ሰማይ መሬት ላይ እየኖረ አንዱ አምሮ ደግሞ ሰማይ ላይ እየኖረ አይደለም። እና ይህንን ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ኢትዮጵያን ሰላም አላህ ያደርግልን፣ እኛንም ሰላም አላህ ያደርገን። ወዳችኋለሁ፣ አከብራችኋለሁ። Subscribe ግን እንዳይረሳ። ወጊቱ ምርጫችሁ ይሁን። አዳዲስ ቪዲዮዎች ለእናንተ ይጠቅማል ብዬ ያሰብኩትን ሁሌም ይዤላችሁ እመጣለሁ። ወጊቱብ የሁል ጊዜ ምርጫችሁ ይሁን። Subscribe አድርጉኝ።